በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ወንጌል ምዕራፍ 8። ጌታችን ኢየሱስም ወደ ደብረ ዘይት ሄደ። በጠዋትም ገስግሶ ዳግመኛ ወደ ቤተ መቅደስ ገባ። ሕዝቡም ሁሉ ወደ እርሱ ተሰበሰቡ። እርሱም ተቀምጦ ያስተምራቸው ጀመር። ጻፎችና ፈሪሳውያንም በዝሙት የተያዘች ሴት ወደ እርሱ አምጥተው በመካከል አቆሟት፣ እንዲህም አሉት፦ መምህር ሆይ፣ ይችን ሴት ስታመነዝር አግኝተን ያዝናት። እንደዚችም ያለችው በድንጋይ እንድትደበደብ ሙሴ በኦሪት አዘዘን። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሱም ላይ ምክንያት ሊያገኙ ሲፈትኑት ይህን አሉ። ጌታችን ኢየሱስም ጎንበስ ብሎ በጣቱ በምድር ላይ ጻፈ። ብዙ ጊዜ መላልሰው በጠየቁት ጊዜም ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አላቸው። ዳግመኛም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ግን ይህን በሰሙ ጊዜ ሕሊናቸው ወቅሷቸው ከሽማግሌዎች ጀምሮ እስከ ኋለኞቹ ድረስ እያንዳንዱ አንዳንድ እያሉ ወጡ። ጌታችን ኢየሱስም ብቻውን ቀረ። ሴትዮይቱም በመካከል ቆማ ነበር። ጌታችን ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ? እርሷም ጌታ ሆይ የማየው የለም ብላ መለሰችለት። ጌታችን ኢየሱስም እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ ኃጢአት አትስሪ አላት። ዳግመኛም ጌታችን ኢየሱስ የዓለም ብርሃን እኔ ነኝ፣ የሚከተለኝ የሕይወት ብርሃንን ያገኛል እንጂ በጨለማ ውስጥ አይመላለስም ብሎ ተናገራቸው። ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ እንግዲያስ ምስክርነትህ እውነት አይደለም አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክርም ምስክርነቴ እውነት ነው፣ ከየት እንደመጣሁ ወዴትም እንደሚሄድም አውቃለሁና። እናንተ ግን ከየት እንደመጣሁ ወዴትም እንደምሄድም አታውቁም። እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ ግን በማንም አልፈርድም። እኔ ብፈርድም እውነትን እፈርዳለሁ፣ እኔና የላከኝ አብ ነን እንጂ አንድ ብቻዬን አይደለሁምና። የሁለት ሰዎች ምስክርነት የታመነ እንደሆነ በሕጋችሁ ተጽፏል። እኔ ስለ ራሴ ምስክር ነኝ፣ የላከኝ አብም ይመሰክርልኛል። እነርሱም አባትህ የት ነው አሉት። ጌታችን ኢየሱስም እኔን አታውቁም፣ አባቴንም አታውቁም። እኔንስ ብታውቁ አባቴንም ባወቃችሁት ነበር ብሎ መለሰላቸው። ጌታችን ኢየሱስም በቤተ መቅደስ ሲያስተምራቸው በሙዳየ ምጽዋት አጠገብ ይህን ተናገራቸው። ነገር ግን አልያዙትም፣ ጊዜው ገና አልደረሰም ነበርና። ዳግመኛም ጌታችን ኢየሱስ እኔ እሄዳለሁ ትሹኛላችሁም፣ ነገር ግን አታገኙኝም፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበትም እናንተ መምጣት አይቻላችሁም አላቸው። አይሁድም እኔ ወደምሄድበት እናንተ መምጣት አትችሉም የሚለን እርሱ ራሱን ይገድል ይሆን እንጃ አሉ። እርሱም እንዲህ አላቸው፣ እናንተስ ከታች ናችሁ፣ እኔ ግን ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም። እነሆ በኃጢአታችሁ ትሞታላችሁ እንዳልኳችሁ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። እነርሱም አንተ ማነህ አሉት። ጌታችን ኢየሱስም እንዲህ አላቸው፣ በመጀመሪያ ነግሬያችኋለሁ። ስለ እናንተ የምናገረውና የምፈርደው ብዙ አለኝ። የላከኝም እውነተኛ ነው። እኔ በእርሱ ዘንድ የሰማሁትን ለዓለም እናገራለሁ። ነገር ግን ስለ አብ እንደነገራቸው አላስተዋሉም። ጌታችን ኢየሱስም እንዲህ አላቸው፣ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እንደሆንኩ ያን ጊዜ ታውቃላችሁ። አባቴ እንዳስተማረኝም እንዲሁ እናገራለሁ እንጂ የምናገረው ከኔ አይደለም። የላከኝም ከኔ ጋር አለ። አብ ብቻዬን አይተወኝም፣ እኔም ዘወትር ደስ የሚያሰኘውን አደርጋለሁ። ይህንም በተናገረ ጊዜ ብዙዎች በእርሱ አመኑ። ጌታችን ኢየሱስም ያመኑበትን አይሁድ እንዲህ አላቸው፣ እናንተም በቃሌ ጸንታችሁ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቋታላችሁ፣ እውነትም አርነት ታወጣችኋለች። እነርሱም መልሰው እኛ የአብርሃም ዘር ነን፣ ከሆነ ጀምሮ ለማንም ከቶ ባሮች አልሆንም። እንግዲህ እንዴት አርነት ትወጣላችሁ ትለናለህ? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ኃጢአትን የሚሠራ ሁሉ የኃጢአት ባሪያ ነው። ባሪያ ዘወትር በቤት አይኖርም፣ ልጅ ግን ለዘላለም ይኖራል። ወልድ አርነት ካወጣችሁ በእውነት አርነት የወጣችሁ ናችሁ። የአብርሃም ዘር እንደሆናችሁ አውቃለሁ። ነገር ግን ቃሌ በእናንተ ዘንድ አይኖርምና ልትገድሉኝ ትሻላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም በአባታችሁ ያያችሁትን ታደርጋላችሁ። እነርሱም መልሰው የእኛስ አባታችን አብርሃም ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ የአብርሃም ልጆች ብትሆኑስ የአብርሃምን ሥራ በሠራችሁ ነበር። አሁንም በእግዚአብሔር ዘንድ የሰማሁትን እውነት የምነግራችሁን ሰው ልትገድሉኝ ትሻላችሁ። አብርሃምስ እንዲህ አላደረገም። እናንተ ግን የአባታችሁን ሥራ ትሠራላችሁ። እነርሱም እኛ ከዝሙት አልተወለድንም፣ ነገር ግን አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እግዚአብሔር አባታችሁ ቢሆንስ እኔን በወደዳችሁኝ ነበር። እኔ ከእግዚአብሔር ዘንድ ወጥቼ መጥቻለሁና። እኔ በገዛ እጄ የመጣሁ አይደለሁም፣ እርሱ ላከኝ እንጂ። እንግዲህ ቃሌን ለምን አታስተውሉም? ቃሌን መስማት ስለማትችሉ ነው። እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁንም ፈቃድ ልታደርጉ ትወዳላችሁ። እርሱ ከጥንት ጀምሮ ነፍሰ ገዳይ ነው፣ በእውነትም አይቆምም፣ በእርሱ ዘንድ እውነት የለምና። ሐሰትንም በሚናገርበት ጊዜ ከራሱ አቅንቶ ይናገራል፣ ሐሰተኛ ነውና የሐሰትም አባት ነውና። እኔ ግን እውነትን እናገራለሁና አታምኑኝም። ስለ ኃጢአት ከእናንተ የሚወቅሰኝ ማን ነው? እኔ እውነት የምናገር ከሆንኩ ለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ስለዚህ እናንተ አትሰሙኝም፣ ከእግዚአብሔር አይደላችሁምና። አይሁድም አንተ ሳምራዊ እንደሆንክ ጋኔንም እንዳለብህ መናገራችን በሚገባ አይደለምን? ብለው ጠየቁት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ አባቴን አከብራለሁ እንጂ ጋኔን የለብኝም። እናንተ ግን ትንቁኛላችሁ። እኔ ለራሴ ክብርን አልሻም፣ የሚሻ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለም ሞትን አይቀምስም። አይሁድም እንዲህ አሉት፣ አሁን ጋኔን እንዳለብህ አወቅን። አብርሃምስ እንኳ ሞቷል፣ ነቢያትም ሞተዋል። አንተ ግን ቃሌን የሚጠብቅ ለዘላለም ሞትን አይቀምስም ትላለህ። በውኑ ከሞተው ከአባታችን ከአብርሃም አንተ ትበልጣለህን? ነቢያትም ሞቱ፣ ራስህን ማን ታደርጋለህ? ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ ራሴን ባከብር ክብሬ ምንም አይጠቅመኝም። የሚያከብረኝስ እናንተ አምላካችን የምትሉት አባቴ አለ። እናንተም አታውቁትም፣ እኔ ግን አውቀዋለሁ። አላውቀውም ብልም እንደናንተ ሐሰተኛ እሆናለሁ። እኔ አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም የእኔን ቀን ያይ ዘንድ ተመኘ፣ አይቶም ደስ አለው። አይሁድም ገና 50 ዓመት ያልሞላህ እንዴት አብርሃምን አየህ? አሉት። ጌታችን ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ሊደበድቡትም ድንጋይ አነሱ። ጌታችን ኢየሱስ ግን ተሰወራቸው፣ ከቤተ መቅደስም ወጣ፣ በመካከላቸውም አልፎ ሄደ። ምዕራፍ 9። ዕውር ሆኖ የተወለደውን ስለማዳኑ። ስብሐት ለእግዚአብሔር። ይቆየን።